እኛ እኮ አይመለከተንም። ይቺ ሴትዮ ለዳኒ ፍቅረኛ ትሆን አትሆን፣ ነገር ግን በአብርሽ ላይ ምንድን ነው እየተደረገ ያለው አልገባኝም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል የተከታታይ ሰላማችሁ ይብዛልኝ በያላችሁበት። እኔ አንድ የተረዳሁት እውነት አለ ከነዚህ ሰዎች እያደረጉት ካለው ነገር ማለት ነው። አሁን ላይ በጣም በጣም ዳኒ በብዙ ነገር ሞክሯል አብርሽንና ሩታን like በ audience ለማስጠላት፣ ሁለቱን እርስ በራስ ለማጋጨት ብዙ እርምጃ ተራምዷል። አሁን ደግሞ ይቺ ግብድያ ሴትዮ እና ለዳኒ ፍቅረኛ ሆና አይደለም እንዴ? አስባችሁታል? ዳኒ ይቺ ሴትዮ ለሱ ፍቅረኛ ብትሆን ስንት guard እንደሚቀጥር አስባችሁታል? ለዳሌዋ አንድ guard ይቀጥራል፣ ለራሱ ለዳኒ አንድ guard ይቀጥራል። ከባድ ነው። እኛ አይመለከተንም ስለሱ ፍቅረኛ ማለት ነው። ለምንድን ነው ሴትየዋ አብርሽን እንደዚህ የምታመነጫጭቀው? ይሄንን ሴራ እንድታደርግ ያደረገው ዳኒ ነው በትክክል ማለት ነው። Like አመነጫጭው፣ አብርሽን አመነጫጭው ምናምን ነገር ይሆናል የለ ለዛ የሌለው ንግግር አናግሪው ምናምን ስላላት ነው እንደዚህ የምታደርገው። ሌላው ነገር ደግሞ ለሩታ ዘመድ አይደለችም። ሩታ እንዴት እዚህ ጋር እንደተሸወደች አላቅም። ዘመድ አይደለችም በእርግጠኝነት። ሩታ በአብርሽ አትደራደሪ። ማንም መንገደኛ እዚህ ጋር እየመጣ አብርሽን ዝቅ እንዲያደርገው እድል አትስጪ። እድል መስጠት የለብሽም። አብርሽም የታገሰው ለሴት ልጅ ክብር ስላለው ነው። በጣም በጣም ለሴት ልጅ ክብር ስላለው ነው እንጂ ክብር ባይኖረው እንደዚህ እያደረገች ጣቷን እየጠቋቆመች ምናምን ልክ እንደ ሕፃን ልጅ ዝቅ አድርጋ ስታናግረው በጥፊ ነበረ ገጥሞባት የሚሄደው። ነገር ግን ክብር ስላለው ዝም አላት። እንደውም ነገሩን ችግሩን ለመፍታት ከጥጌ ጋር ተነጋገሩ ብሎ ነው ጥሎ የሄደው። መሀል አስቀምጠው እንደ ህፃን ልጅ አናቱ ላይ እንዴ! ምንድን ነው እንደዛ አይነት ንግግር? ሩታ ይሄ እጅ ካለበት አንቺ ካልሽበት ነገሩን የምታቂ ከሆነ አቁሚ። ለምንድን ነው አብርሽን በዚህ ደረጃ እንዲናቅ የምታደርጊው? እንዴ የማንንም ተራራ የምታክል ሴት እየመጣች አብርሽ ላይ እንድትፈነጭበት ለምንድን ነው እድል የምትሰጪው? ሩታ ይሄ ሲደረግ no ማለት አለብሽ እንዴ! ምንድን ነው ሲበዛም እውነት ያስጠላል። አሁን እያዩት ያለው ነገር እኔ ውዶቼ በጣም በጣም የሆነ እያስጠላኝ ነው። ለምን አብርሽን እንደምናውቀው ለሰው ክብር አለው። በተለይ ደግሞ ለሴት ልጅ ስላከበራት ነው። ሌላው ነገር ደግሞ ሩታ ዘመዴ ናት ስላለችም ዘመዷ እውነት ትሆን ይሆን እንዴ አውቃታለሁ ምናምን ስላለችም ዘመዷ እውነት ከሆነ እንዴ የሚለው like እንትን ጥርጣሬ እዚህ ጋር ፈጥሮበት ነው ለአብርሽ እንጂ ይችን ሴት አቅተው አይደለም፣ በእርግጠኝነት ማለት ነው። እኛ እኮ አንድ ጥፊ ይበቃናል ውዶቼ። ነገር ግን ያኔ መስመር ስናልፍ ደግሞ የሆነ ሰው እሷ ሳይደርስባት ነው የደረሰችበት አብርሽን። እንዴ አብርሽ ጥጌን አትናገሯት፣ ሴት ልጅ ናት። ለምን እንደዚህ ታረጋላችሁ? ዳኒስ ለምን እንደዚህ ታረጋለህ? ከጥጌ ጋር ጥሩ ትዝታ አላችሁ፣ ጥሩ ስራዎችን ስትሰሩ ነበር የኖራችሁት። ነገር ግን ዛሬ ላይ ምን ተገኘና ነው በእሷ ላይ የምትቀየረው? መቀየሩ ተቀየር። ለምን እንደዚህ ታደርጋታለህ? ለምን ታመነጫጭቃታለህ? ለምን ክብሯን ዝቅ ታደርጋለህ? መለየት ካለብህ ለምን በሰላማዊ መንገድ አትለይም? ባለው ነው እንግዲህ እንደዚህ እየተደረገ ያለው አብርሽ። ነገር ግን ይሄንን ጥጉ አታቅም፣ ሩታ ታውቃለች፣ ዳኒ ያውቃል። የማያውቁት ጥጉና አብርሽ ናቸው፣ እኔ እንደተረዳሁት ማለት ነው። ሩታ ግን ከዚህ ከዳኒ ጋር ሆነሽ እንትን ባቲ ጥሩ ነው። አብርሽን ባታስጠቁሪ ጥሩ ነው። እውነቴን ነው የምልሽ፣ ለአንቺ ሊቆጭሻል። የራስሽን ሰው ማንም እየመጣ ዝቅ እንዲያደርገው አትፍቀጂ፣ ለስራም ቢሆን ማለት ነው። መፍቀድ no በይ። እውነቴን ነው። እሱን አብርሽን ከፍ የሚያደርግ ስራ ስሪ መስራት ካለብሽ እንዴ ሁሉም እየመጣ እዚህ ጋር እንደዚህ ማን መጠቋቋሚያ እንደሚያደርጉት አታደርጊ። ሌላው ነገር ደግሞ ያንቺን በእርግጥ አብርሽና ሩታ አይለያዩም እንጂ እየተደረገ ያለውም እንደሚለያዩ like ሩታን እንዲጠላት አሌለ ብጥብጡን ለማውጣት ነው እንደዚህ እያደረገ ያለው ይሄ ሰውዬ ማለት ነው። እንዴ ሴትዮዋስ ራሱ ንግግሯ እንዴት እንዴት ነው የሚያደርጋት?
ምንድን ነው ሰውነት እኮ ፈራሽ ነው። ይሄንን እንደዚህ ምናምን ግብድ እያክላለሁ ምናምን ብለሽ ምናልባት በሰውነትሽ ኮርተሽ ከሆነ በሚለው ማለት ነው። ይሄ ሰውነት ፈራሽ ነው። ምስኪን ያልተያዘ ግልግል ያውቃል አሉ። እኛ ተይዘን አልጋ ላይ አንድ ቀን ሁለት ቀን ብንተኛ ሙሽሽ ባይ ነው የእኛ ገላችን፣ ይሄ ዝር የምንዞረው ማለት ነው። ያንን እንኳን ለደቂቃ ማናስብ ሰዎች አለን። የሆነ እንደዚህ እንደ ምንድን ነው እንደ ዛፍ የሚያወዛውዘን ነገር አለ። ራሽ እኮ አንተ አታውራ እሷ ታውራ አንተ ዝም በል ትለዋለች ምናምን ነገር በእሷ ቤት እኮ ምናምን እያስፈራራችሁ እኮ ነው። አብርሽን እያስፈራራሹ አይደለም እናቱ፣ ፈርቶሽም አይደለም ዝም ያለሽ ስላከበረሽ ነው። ገባሽ? ስላከበረሽ ክብር ስለሰጠሽ እንጂ ፈርቶሽም አይደለም። አንቺ ያሰብሽው እንደ like እንደ ፈራሽ ነገር ነው ያሰብሽው። ኧረ ፈርቶሽ አይደለም አክብሮሽ ነው እናቱ። ተረጋጊ ሩታ ግን አስቢበት ህይወትሽን። እዚህ ጋር ደግሞ በድጋሚ እየበጠበጡት ነው መንገዱን ቀይሰው ማለት ነው። እና ይቺ ሴትዮ ፍቅረኛው ሆና ምናምን ሳይሆን አንቺን የሚበጠብጥበት መንገድ የተራመደው ነው ይሄ ዳኒ ማለት ነው እንጂ ይቺ ሴትዮን ፍቅረኛው ሆና አይደለም። እንዴት ሰው በዚህ ልክ እንትን ሰውን ክብር እንደዚህ እንትን ያደርጋል? ሰውን እንደዚህ ማጣጣል፣ ለዛውም ሴት ልጅ አምጥቶ እንዴ! ሴት ልጅ መከበር ባለበት ቦታ ትከበራለች። ደግሞ አልከበርም ካለች እኔም ብሆን እላፊ መስመር ከሳትኩኝ ያው ሌላ እርምጃ ነው የሚወሰደው። አብርሽ እንዲያውም ታግሷታል። እግዚአብሔርን ስንት ጊዜ ነው እንደ ህፃን ልጅ ያመነጫጨቀችው? አነጋገሯ አይኗን ልታዋጣው ነው እንዲህ በጥፍሯ እንዴ! ሩታ እንዴ ይሄንን እያየሽ ዝም አትበይ። እንዴ በአብርሽ መደራደር የለብሽም። ጉድ እኮ ነው። አፍቅሪ፣ ውደጁ። እኛ ምን አገባን? ከፈለግሽም አናትሽ ላይ ተሸክመሹ ሂጂ። ምንድን ነው አንድ ሰሞን ሰላም የፈጠራችሁ ትመስላላችሁ፣ አንድ ሰሞን ደግሞ እዚ ጋር ሌላ ሌላ ታሪክ ትጀምራላችሁ። እውነት እንደዛ አይነት የሚደብር ነገር ባታደርጉ ጥሩ ነው። አብርሽም ከዚህ በኋላ ትዕግስትም ልካለው። ከዚህ በኋላ ምንም ነገር አትታገስ እንዴ። አንተ ህፃን ልጅ አይደለም። እንደ ህፃን ልጅ ምናምን ነገር እንደዚህ ምናምን ስትል ዝም አትበል እንዴ። No ማለት አለብን። No የሚባልበት ቦታ ላይ ዝም እንዴ። ሲጀመር እኮ ዘመዴን ራሱ ለጥጌ የሚሰጣትን ቦታ ለዘመዴ ራሱ አይሰጣትም ምናምን እያለች እኮ ነው የምታወራው። በአጠቃላይ ለሴት ልጅ ክብር ስላለው ነው እንጂ እሱ የሚወደውና የሚያፈቅረውን የታወቀ ነው፣ ሩታን ነው ከማንንም በላይ ማለት ነው። እናውቃለን። በአጠገቧ ሰው ስለሌለ ብቻዋን እያለቀሰች ነው። እዛ ጋር እያለቀሰች ሴት ልጅ ናት መቼስ ጥሏት አይሄድም። አንቺ ሀሳብሽ ምንድን ነው? ለምን ጥሏት አይሄድም? ለምንድን ነው ፍቅረኛውን ከቤት አስቀምጦ ሩታን ከቤት አስቀምጦ ከእሷ ጋራ ምናምን ነገር እንዴ? ባለፈው እኮ ራሷ አንስታለች ጥጌ ሐኪም ቤት እኔ ነኝ የከፈልኩላት ምናምን ጥጌ ለራሷ መሆን አቅቷት ለአንቺ ራሱ ዳኒ ነው የሚከፍልልሽ እንኳን ለሰው ልትከፍሊ ማለት ነው። ኧረ ወይኔ ተው እንጂ አታስቁን። አሁን ራሱ ከፍሎሽ ነው የእነ አብርሽንና የሩታን ህይወት የምትበጠብጪው። መቼስ በነጣ አይደለም። ይሄ ሳይታለም የተፈታ ነው። እና ለማንኛውም ሞኝነት አታብዙ። በጣም ሩታና አብርሽ ሞኝነት ታበዛላችሁ። ጭራሽ እኮ ቆይታ ደግሞ አልተፋቀሩም ልትልም ትችላለች። እንዲህ ትላለች አለች እንጂ ለጥጌ የሚሰጣትን ክብር ለሚስቱ አይሰጣትም፣ ለዘመዴ አይሰጣትም አለች። ግን እኔ እንጃ ጥጌ ሩቲ እዚ ጋር ተሸውዳለች ከዳኒ ጋር ማበሯ ማለት ነው። እውነት ያናድዳል። ግን ይሄ ጥጉ የምታውቀው ነገር ከሆነ ደግሞ አብርሽ ላይ ከሆነ እንደዚህ እያደረጋችሁ ያላችሁት በጣም የሚደብር ነገር ነው፣ የሚያናድድ ነገር ነው። ነገር ግን ስራም ቢሆን የሆነ አሌለ እንትን አግባብ ባለው መልኩ ነው እንዴ እንደዚህ እንደ ህፃን ልጅ ማመነጫጨቅ ይደብራል። አብርሽ ደግሞ ይሄንን ደግሞ ተቀባይነት ባታደርገው እንደኔ መልካም ነው። እንደ ዝናህም ክብርህንም እንትን no ማለት አለብህ። ዝና ብቻ ምን ዋጋ አለው? እና የሆነ መስመር ሲስቱ ሰዎች በአንተ ላይ ያለ አግባብ ሲሆን no ማለት አለብህ። ይቺ ሴትዮ አሁን እንደ ህፃን ልጅ ማመነጫጨቅ ምናምን እንዴ! እኔ ውዶቼ በጣም ስለተናደድኩ ነው። ደግሞ ከእኛ በላይ ራሱ አብርሽ ያውቃል። ለማንኛውም የኔ ውድ ቤተሰቦች like፣ share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡ።
ፍትህ ለአብርሽ። እኔ ፍትህ መጠየቅ ፈልጋለሁ ለአብርሽ፣ የምሬን ነው። አሁን አብርሽ እየተጨቆነ ነው ያለው በእነዚህ ሰዎች፣ ባልታሰቡ ኃይሎች።